እግዚአብሔርን የምትወዱ፣ በእግዚአብሔር የተወደዳችሁ፣ ባላችሁበት ሰላማችሁ ይብዛ። ዛሬ በዚህ ማለዳ ከኔ ጋር አብረን እንጸልያለን። መጽሐፍ ቅዱስ በመዝሙረ ዳዊት ምዕራፍ 119 ከቁጥር 169 እንደዚህ ይላል፣ አቤቱ ጸሎቴ ወደፊት ትቅረብ፣ እንደ ቃልህም አስተዋይ አድርገኝ። በእግዚአብሔር ፊት ጸሎትን ማቅረብ ማስተዋል ነውና ከዚህ ሰዓት ጀምሮ አብረን እንጸልያለን። ሃሌሉያ፣ ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። በጌታ በኢየሱስ ስም እናመሰግንሃለን። በነገር ሁሉ ስላገዝከን፣ በምሽቶቻችን ላይ ስለደረስክልን እናከብርሃለን። በዚህ ቀን ጥበቃን ካንተ ዘንድ እለምናለሁ። በመንገድ ሁሉ የሚጠብቀኝ እጅ ነው። ያላንተ እጅ ነገር የሚሆንልኝ አይደለሁም። ያላንተ እጅ የሚችል አይደለሁም። ያላንተ እጅ ተንቀሳቅሼ ነገሮችን የማደርግ አይደለሁም። አንተ ስትደግፈኝ እበረታለሁ። ዛሬ ምሕረትህ በእኔ ላይ እንዲሆን፣ ጥበቃህ በእኔ ላይ እንዲሆን፣ በሄድኩበት ሁሉ እንድትመራኝ እግዚአብሔር ሆይ ራሴን አስረክባለሁ። መጽሐፍ ቅዱስ በመዝሙረ ዳዊት 124 ከቁጥር 1 እንደዚህ ይላል፣ እግዚአብሔር ከእኛ ጋር ባይሆን፣ እስራኤል እንዲህ ይበል፣ እግዚአብሔር ከእኛ ጋር ባይሆን፣ ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸውን በላያችን ላይ በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር። በዚያን ጊዜ ውሃ ባሰጠመን ነበር፣ በነፍሳችንም ላይ ፈሳሽ ባለፈ ነበር። በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበር። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይመስገን። ነፍሳችን እንደ ወፍ ከአዳኝ ወጥመድ አመለጠች፣ ወጥመድም ተሰበረ፣ እኛም አመለጥን። ረድኤታችን ሰማይንና ምድርን በሠራ በእግዚአብሔር ስም ነው። ወጥመድ ከወፏ እውቀት ውጭ ነው የሚዘጋጀውና ጌታ ሆይ፣ እኛ በማናውቅበት መንገድ ላይ ሰዎች ያዘጋጁት፣ ሰይጣን ያዘጋጀው፣ እግዚአብሔር ሆይ፣ ተፈጥሮ በተለያየ መልኩ የተዘጋጀ ወጥመድ በኢየሱስ ስም የተሰበረ እንዲሆን ዛሬ በፊትህ እጸልያለሁ። አንተ ስትመራን ከወጥመድ ታስመልጠናለህ። አንተ ስትመራን እግዚአብሔር ሆይ ቆመን አንቀርም። አንተ ስትመራን ቀናችን በስኬት የተሞላ ይሆናል። በጌታ በኢየሱስ ስም በመንገዳችን ላይ በኃይል እንድትመራን፣ እንድታነጋግረን፣ እንድትጠብቀን የምትወደን እግዚአብሔር ሆይ በኢየሱስ ክርስቶስ ስም የተሳካ ቀን፣ የተሳካ ውሎ፣ የተሳካ ስራ፣ የተሳካ አገልግሎት አገልግለን እንድንመለስ፣ አገልግለን እንድንመለስ፣ በመንገዳችን ውስጥ እጅህ ቀድሞ እንዲወጣ፣ መላእክቶችህ እንዲወጡ፣ በነገር ሁሉ እንድትደግፈን እግዚአብሔር ሆይ ቤተሰቦቻችን እንድትደግፍ፣ በገባንበትና በወጣንበት ሁሉ ሰዎች ካንተ ጋር መሆናችንን ከሩቅ እስከሚያስተውሉ ድረስ እግዚአብሔር ሆይ በእኛ ላይ ተገልጠ እየታየ እንድትመራን እጸልያለሁ። በስራ ቦታ እንድትመራን እጸልያለሁ። ስንሰራ ኃይላችን አንተ ነህ። ስንዋጋ ኃይላችን አንተ ነህ። ስንጸልይ ኃይላችን አንተ ነህ። ሙሴ እንዳለው መልአክ ልካለው ስትለው no, no, መልአክ ሳይሆን የሚፈልገው አንተን እንዳለ አንተን ነው የምፈልገው። አንተ ነህ ኃይሌ፣ አንተ ነህ መሐሪ፣ አንተ ነህ የምትቀድሰኝ፣ አንተ ነህ የምትፈውሰኝ። አንተ ብቻ ነህ ስሰበር የቱ ጋር እንደተሰበርኩ የምታውቀው። አንተ ብቻ ነህ ስወድቅ የቱ ጋር እንደወደቅኩ የምታውቀው። አንተ ብቻ ነህ ኃይሌን የምታውቀው፣ ብርታቴን የምታውቀው፣ ድካሜን የምታውቀው። እግዚአብሔር ሆይ በዚህ ሰዓት ካንተ ጋር ወጥቶ እንዳሸነፈ ሰው አንተ እንድትወራልኝ እፈልጋለሁ። በድሌ ውስጥ አንተ እንድትነሳ እፈልጋለሁ። እግዚአብሔር ሆይ በእኔ ማሸነፍ ውስጥ አንተ እንድትነገር እፈልጋለሁ። ዛሬም ከኔ ጋር እንድትወጣ፣ ከኔ ጋር እንድትውል፣ ከኔ ጋር እንድትሰራ እግዚአብሔር ሆይ እየነገርከኝ እየመከርከኝ እንድትውል። ምክርህ እግዚአብሔር ሆይ ሕፃናትን አዋቂ ያደርጋል፣ የቃልህ ፍቺ ደግሞ ያበራል። እግዚአብሔር ሆይ በቃልህ በተመራ ሕይወት ውስጥ እንድውል፣ በቃልህ በተመራ ሕይወት ውስጥ እንድውል ዛሬ እግዚአብሔር ሆይ ከክፉ ሁሉ እየጠበቅከኝ፣ ወጥመድ ከተዘረጋብኝ ሁሉ እየጠበቅከኝ፣ ከጨለማ ትኩረት ውስጥ እያወጣኸኝ በኢየሱስ ስም ከኔ ጋር እንድትውል እጸልያለሁ። ከኔ ጋር እንድትውል እጸልያለሁ። ሞት አለፈ፣ ሐዘን አለፈ። ቀኑን ከሚረግመው ጨለማ እግዚአብሔር አስመልጠ ሰጠኝ። መጽሐፍ ቅዱስ ሲናገር በኢዮብ መጽሐፍ ላይ ቀኑን የሚረግሙ ሌዋታን ጠማማው ብሎ እንደሚናገር፣ ቀኑ ላይ የሚያሟርቱ፣ ቀኑ ላይ ክፉ ቃል የሚያወጡ፣ ቀኑ ላይ ወጥመድ የሚዘረጉ በጌታ በኢየሱስ ስም ከመንገዴ ላይ እንዲነቀሉ ጸልያለሁ። ከመንገዴ ላይ እንዲነሱ ጸልያለሁ። ከመንገዴ ላይ እንዲወጡ በኢየሱስ ስም ጸልያለሁ። አንተ የመራኸው የተሳካ ሕይወት ይኖረዋል። አንተ የመራኸው ሁሉ ነገሩ ላይ እግዚአብሔር ሆይ የተሳካ ነገር ይኖረዋልና ዛሬ በኢየሱስ ስም ከክፉ፣ ከጨለማው፣ ሐዘን ከሚዘራው፣ ክፋትን ከሚዘራው፣ ጨለማን ከሚዘራው በኢየሱስ ክርስቶስ ስም በእጆች እንድታደገኝ እጸልያለሁ። ቀኔን ስለምትባርከው አመሰግንሃለሁ። ውሎዬን ስለምትባርከው አመሰግንሃለሁ። ጉዞዬን ስለምትባርከው አመሰግንሃለሁ። በስኬት ስለምትሞላኝ አመሰግንሃለሁ። በሮቻችንን ስለምትከፍት አመሰግንሃለሁ። ሐዘን በጆሮአችን አይገባም። ሐዘን በጆሮአችን አይገባም። ዓይናችን በእንባ ይሞሉ። በኢየሱስ ክርስቶስ ስም ባንተ የተጠበቀ፣ ባንተ የተወደደ፣ እግዚአብሔር ሆይ ባንተ የተነካ ሰው የተባረከ ነው። ልክ እንደዛው መጽሐፍ ቅዱስ ሲናገር ይሹሩን ወይ በእግዚአብሔር የተወደደ እንዳንተ ያለ ሕዝብ ማን ነው እንደሚል፣ በእግዚአብሔር የተወደድን እንደኛ ያለ ሕዝብ የለም። በእግዚአብሔር የተወደድን እንደኛ የታደለ ሰው የለም። ጌታ ሆይ እናመሰግንሃለን፣ እናከብረሃለን። ውሏችንን ስለባረከው፣ በሰላም ስለምትመልሰን፣ በጤና በብዙ ኃይል ስለምትመልሰን እናከብረሃለን። አሜን። ተባረክ በኢየሱስ።